ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው ወይ? ዛሬ የምንመለከተው ኮምፒውተራችን ፍጥነቱን እንዴት እንደሚቀንስና በምን አይነት ምክንያት ፍጥነቱን ሊቀንስ እንደሚችል እና በዛም ደግሞ ፍጥነቱን ለማሻሻል መደረግ የሚገባቸውን የተወሰኑትን፣ በጣም በጥቂቱ የተወሰኑ ነገሮችን አብረን እናያለን። ለምሳሌ ኮምፒውተራችንን ስንከፍት፣ power on ስናደርግ በጣም ረጅም ጊዜ ይፈጃል አንዳንዴ to start up ለማድረግ ማለት ነው። ሌላም ደግሞ login ም ካደረግንም በኋላ በጣም ረጅም ጊዜ ይወስዳል። አንዳንዴ even ፋይሎችን ለመክፈት ወይንም የፋይል አቃፊ ፕሮግራሞችን ለመክፈት folder ኦችን በጣም ረጅም ጊዜ ይፈጃል። በረጅም ደቂቃዎች ይወስድብናል እና እንደዚህ አይነት ምክንያቶች በምን ሁኔታ ምን ስናደርግ እንዲህ አይነት ሁኔታዎች ይከሰታሉ እና መፍትሄያቸውንስ እንዴት ምን ማድረግ እንችላለን የሚል ትንሽ አጭር ነገር እናያለን። ኮምፒውተራችን በብዙ መልኩ የሚዘገይበት ነገሮች አሉ። ከሚዘገዩበት ነገሮችም አንዱ ለምሳሌ ፕሮግራሞችን ስንጭንና ከዛ ፕሮግራሞችን መልሰን delete ስናደርግ ወይንም ሪሙቭድ ስናደርግ የሚከሰቱ ነገሮች ይኖራሉ። Cache የሚባል ነገር አለ። ማለት ፕሮግራሙን ከ delete ካደረግን በኋላ በአይናችን የማናያቸው system ውስጥ የሚቀሩ እነሱ ነገሮች አሉ። እነሱ ነገሮች ለእንዲህ ለኮምፒውተሩ መዘግየት ምክንያት ሊሆኑ ይችላሉ። ሌላውም አንዳንድ ፋይሎችን ስንጭን መልሰንም ያው delete ስናደርግ በእንዲህ አይነት መልኮች፣ ሌላ የተወሰኑ በ browser ኦችን እየከፈትን አንዳንድ ፕሮግራሞችንም download ስናደርግ ወይ ሶፍትዌር ከዛ መልሰን ደግሞ እነሱንም ስናጠፋ በእንዲህ እንዲህ አይነት ምክንያት የኮምፒውተራችን ፍጥነት እየቀነሰ ይመጣል። ከጊዜ ወደ ጊዜ እየቀነሰ ይመጣል ማለት ነው። እና እንዲህ አይነት ነገሮች ሲከሰቱ የኮምፒውተራችን የፍጥነቱን ሁኔታ ለማሻሻል ምን አይነት ነገሮችን ማድረግ እንችላለን የሚለውን በጣም በጥቂቱ ትንሽ ነገር እናያለን። በጣም ብዙ ምክንያቶችም አሉ፣ በጣም ብዙ መፍትሄዎችም አሉ ለእንዲህ አይነት ችግር ማለት ነው። እና መጀመሪያ ለምሳሌ junky junk ፋይሎች ኮምፒውተራችንን ውስጥ ይኖራሉ። ያው ቅድም እንዳልኩት ፕሮግራሞችን ስንጭን፣ ስናጠፋ ወይንም delete ስናደርግ የሚቀሩ cache የሚባሉ በአይናችን የማናያቸው ያው system ኡ ላይ የሚቀሩ ነገሮች አሉና እነሱን እንዴት ማጥፋት እንችላለን የሚለውን እናያለን። አንድ አምስት ነገሮችን ለመናገር ፈልጋለሁኝ። የመጀመሪያው CCleaner የሚባል ሶፍትዌር አለ። ጥሩ ነገር ነው። ጥሩ እንትን ነው። ኮምፒውተራችንን በተወሰነ መልኩ እንዲህ እንዲህ አይነት cache ኦችን ሲኖሩ ያጠፋልናል። እዚህ ጋር እንደምታዩት CCleaner የሚባል ፕሮግራም ነው። Free ነው። ሎጎ ይሄን ይመስላል። እዚህ በስተ ግራ on the top side እሱን ይመስላል logo። Free ፕሮግራም ነው፣ ነፃ ነው። በነፃ download ማድረግ ይቻላል። እና every 2 months አካባቢ ካልተሳሳትኩ update ያደርጉታል። እዚህ ጋር እንደምታዩት version 5 ነው እና 0.58.7209 ነው አዲሱ ማለት ነው። ሁሌ update ያደርጉታል በየተወሰነ ጊዜ ማለት ነው። Even ከፈለጋችሁም እዚህ ታች በኩል በስተቀኝ ታች ላይ check for updates የሚልም አለ። እሱን click አድርጋችሁ update ማድረግ ትችላላችሁ ማለት ነው። እና ይህንን ፕሮግራም ለምሳሌ custom cleaning ላይ ሄዳችሁ analyze አድርግ ብላችሁት ከዛ run clean ማድረግ ትችላላችሁ። ለምሳሌ like this ፕሮግራሞች የተከፈቱ ፕሮግራሞችን ልዝጋ ወይ ነው የሚለኝ። በዚህ case ያለው ችግር የለውም፣ ዘጋ ማለት ነው። ከዛ run cleaner የሚል አለ። ከዛ continue ትሉታላችሁ። ከዛ ይህን ካደረገ በኋላ analyze የሚለውን ታደርጉታላችሁ። በዚህ አይነት መልኩ clean ማድረግ ይቻላል። ሌላው easy cleaning የሚልም አለ። እዚህኛው ላይ ደግሞ easy way ነው። እሱንም analyze እያደረጋችሁ clean ማድረግ ትችላላችሁ ማለት ነው። እና analysis complete ይላል እዚህ ጋር እና ይነግራችኋል ምን ያህል ሜጋባይት ወይም gigabyte junk እንትን ኮምፒውተራችሁ ውስጥ እንደነበረ ማለት ነው። ይሄ አንዱ ጥሩ ፕሮግራም ነው። ሌላው ፕሮግራማችን እንዴት ነው ኮምፒውተራችንን defragment ማድረግም የኮምፒውተራችንን ፍጥነት በጥቂቱ እንዲጨምር ያደርገዋል። እሱን ማድረግ የምንችለው እዚህ window button አለች ከታች በኩል እንደምታዩት፣ window button ጋር ሌላ ቀለበት ነገር አለች። በኔ case Window 10 ላይ፣ በእናንተ ጋር አራት ማዕዘን ሊሆን ይችላል ወይም ሌላም ሊሆን ይችላል በ Mac። እና window button አጠገብ ያለችውን ቀለበት የምትመስለውን ነገር ላይ cursor ኡን ሳመጣ "Type here to search" ይለኛል። እሷ ጋር click አደረግና እዚህ ጋር ጽፋለሁኝ ማለት ነው። እዚህ የሰጠኝ ቦታ ላይ defrag ብላችሁ ስትጽፉ "Defragment and optimize drivers" የሚል ይመጣል። ከዛ እዚህ ጋር መታችሁ ይሄኛውን ትከፍቱታላችሁ ማለት ነው። ከዛ በ optimize drive window ይከፈታል እዚህ ጋር ላይ እንደምታዩት። ከዛ Window C ላይ automatically ወይንም by default እዛ ጋር ነው የሚሆነው። ከዛ Window C ን መርጣችሁ፣ እኔ አድርጌዋለሁ already፣ analyze የሚል አለ። ከዛ optimize ታደርጉና ከዛ በኋላ defragment ያደርገዋል ማለት ነው። ሁለቱን analyze ከዛ optimize አድርጋችሁ ከዛ defragment የሚለውን ያደርጋል ማለት ነው። Defragment አድርጎ ሲጨርስ የሆነች message ይሰጣችኋል። ከዛ በዛ መልኩ manually defragment ማድረግ ትችላላችሁ። ሌላው እዚህ ጋር change settings የሚል አለ። Click እናደርጋለን። ይሄ ደግሞ automatically በሳምንት ወይንም በቀን ወይንም በወር እዚህ ጋር ያማረጣችኋል። የፈለጋችሁበትን ጊዜ መርጣችሁ ነው። ብዙ ጊዜ weekly ነው። Weekly ላይ መርጣችሁ ወይንም monthly ማድረግ ትችላላችሁ እንደፈለጋችሁ። የኔ weekly ነው በኔ case። እዚህ run schedule recommended የሚል አለ። እዚህ ጋርም tick ተደርጓል። እዚህ ጋርም tick የተደረገ ነው። ከዛ ይሄኛውን choose የሚል አለ። የትኛውን የ optimize driver ሌላ window ትንሽ window ይከፍትላችኋል። ከዛ C ላይ ነው፣ D ላይ ነው ወይም select all የሚለውን አድርጋችሁ automatically optimize new drivers የሚል አለ እዚህ ጋር ማለት ነው። ያን ማድረግ ትችላላችሁ። ከዛ okay ትሉታላችሁ። ከዛ okay ትሉታላችሁ። ከዛ ይህንን በዚህ መልኩ ማድረግ ትችላላችሁ። Manually ከፈለጋችሁት እዚህ change setting ጋር ሳትሄዱ ቅድም እንደመጣ ነው C ጋር ስትደርሱ analyze ከዛ optimize አድርጋችሁ defragment ማድረግ ትችላላችሁ ማለት ነው። ይሄን ይመስላል። ሌላው ሶስተኛው ኮምፒውተራችን እንዲዘገይ ከሚያደርጉት ነገሮች ለምሳሌ ቫይረሶች አሉ፣ malware፣ spyware ኦች፣ adware የመሳሰሉ ከኮምፒውተራችን ላይ መወገድ ያለባቸው ነገሮች አሉ እና ብዙ ጊዜ እነዚህ system ላይ ነው የሚቀመጡ። ስለሚቀመጡ የኮምፒውተራችን system ላይ ስለሚቀመጡ ኮምፒውተሩ ብዙ ጊዜ ዘገምተኛ ይሆናል ወይንም performance ኡ የፈጠነ አይሆንም ማለት ነው። ስለዚህ እንደነዚህ አይነት ፕሮግራሞችንም በማስወገድ እንችላለን። Especially የማይክሮሶፍት ማሊሺየስ ሶፍትዌር ሪሙቫል ቱልስ የሚባል አለ። እሱ በጣም አሪፍ ፕሮግራም ነው። እዚህ ጋር link ኡን አስቀምጨዋለሁ። ከዚህ ቪዲዮ በታች link ኦቹን፣ ከዚህም በፊት የተናገርኳቸውን ሶፍትዌሮች link ኦች እና የሁሉንም ሶፍትዌሮች እዚህ ቪዲዮ ላይ የምንጠቀምባቸውን ከቪዲዮ በታች አስቀምጣለሁ። Link ኣቸውን እዛ ላይ ማየት ትችላላችሁ። ይሄኛውን እንክፈተው እስቲ የማይክሮሶፍቱን ማለት ነው። የማይክሮሶፍቱ ስትከፍቱት link ኡን ልክ እዚህኛው part ላይ ይወስዳችኋል ማለት ነው። ይህን link እንዳልኩት ከታች ታገኙታላችሁ ቪዲዮ በታች። እዚህ ጋር ምን ይላል? Download ይላል። English የፈለጋችሁትን ቋንቋ መምረጥ ትችላላችሁ። እንደየምትኖሩበት ሀገር ቋንቋ የፈለጋችሁትን ቋንቋ መርጣችሁ ፕሮግራሙን download ማድረግ ትችላላችሁ። እዚህ ጋር ምንድነው የሚያሳየው? ራሱ system ኡ ኮምፒውተራችሁን ያውቀዋል። ይህንን link ስትከፍቱ 64 bit ይኑረው ወይም 32 ማለት ነው። ከዛ እዚህ ጋር change system ይላል። የእናንተ ለምሳሌ 64 bit ሳይሆን 32 ከሆነ፣ 32 bit ከሆነ እዚህ ጋር change system የሚለው ላይ click ታደርጉና እዚህ ጋር ማስተካከል ትችላላችሁ። እዚህ ጋር በእኔ case ለምሳሌ 64 bit ነው።
ስለዚህ እሱን automatically ወይንም by default ኮምፒውተሩ እሱን ወስዷል ማለት ነው። So 32 ከሆነ 32 መርጣችሁ next ብላችሁ ከዛ download ማድረግ ትችላላችሁ ማለት ነው። ፕሮግራሙን download ማድረግ ትችላላችሁ። እኔ already download አድርጌዋለሁ። ስለዚህ next ብለው further ሊሄድ አልችልም። So መርጣችሁ 64 bit ወይም 32 bit ያለውን download ማድረግ ትችላላችሁ ማለት ነው። ይሄን ይመስላል። ሌላኛው ምንድነው? በጣም አሪፍ የሆነ የ Microsoft feature አለ። ማለት ለኮምፒውተራችን color ኦች የኮምፒውተሩ color ኡ እንዲያምር እና ብዙ ነገሮቹ color ኡ እንዲያምር የሚያደርግ አንድ የኮምፒውተር feature አለ። ምንድነው? Adjust visual effect የሚባል። Adjust visual effect ኡ ጋር በመጀመሪያ እንሂድ። ከዛ እዚች ጋር ታች ቅድም click ያደረግንበት አካባቢ ታች ላይ window button ኡን click እናደርግና ከዛ እዚህ ጋር የ setting ኡ ምልክት አለ። እሱን click እናደርግና adjust visual effect የሚል ጋር እንሄዳለን ማለት ነው። ይሄ አሁን የከፈተልኝ የ Windows setting ነው። እንደየኮምፒውተራችሁ ሊለያይ ይችላል። እዚህ ጋር ትመጣላችሁ። Personalization የሚለውን click ታደርጉታላችሁ ማለት ነው። Click ስታደርጉ ይሄን የሚመስል ነገር ይመጣል። Color የሚለውን click ካደረጋችሁ በኋላ ይሄን የሚመስል ነገር ይመጣል። ከዛ እዚህ ጋር መታችሁ transparency effect የሚለውን off ማድረግ ትችላላችሁ። Off በምታደርጉበት ጊዜ ኮምፒውተራችሁን ትንሽ ፍጥነቱን እንዲጨምር ይጠቅማል ማለት ነው። ግን ይህንን ስል የኮምፒውተራችሁ memory ወይ system እንትኑ ትልቅ ከሆነ የግድ ይህንን off ማድረግ አይጠበቅባችሁም። On እንደሆነ ትተውታላችሁ ማለት ነው። እና ይህን ይመስላል። የ Window ጥሩ part ነው ወይም feature ነው። ግን ያው ለፍጥነቱ ስንል እዚህ ጋር off እናደርጋለን ማለት ነው። ለኮምፒውተሮቻችን off ማድረግ እንችላለን። ሌላው አምስተኛውና የመጨረሻው Registry Clean Up Net የሚል ሶፍትዌር አለ። Registry Clean Up dot net የሚል ሶፍትዌር አለ። እሱን እንከፍተዋለን። እዚህ ጋር Registry እኔ ዝም ብዬ ልጻፈው clean up ከዛ something like net የሚለውን እዚህ ጋር መተን ይሄን ፕሮግራም download ማድረግ እንችላለን። ይሄ ፕሮግራም እንዳየሁት ወይም ከ experience ኤ በነፃ የለም፣ ግን ቢኖርም እስከተወሰነ ቀናቶች ሊሆን ይችላል ብዬ አምናለሁ። ይሄ ፕሮግራም በጣም አሪፍ ፕሮግራም ነው። እዚህ ጋር ይታያችኋል። Registry clean up ይላል። አሁን የሄድናቸውን process ኦች ሁሉ ብዙ መሄድ አያስፈልጋችሁም። ይህን ሶፍትዌርም ገዝታችሁ መጠቀም ትችላላችሁ። ኮምፒውተራችሁን fix ማድረግ ትችላላችሁ። ችግሩን ይነግራችኋል፣ ምን ያህል ቫይረስ እንዳገኘ፣ የትኛው የኮምፒውተሩ system በትክክል እንደማይሰራ scan አድርጎ ከዛ result ኡን ያሳያችኋል ማለት ነው። Result ኡንም ያሳያችኋል። ጥሩ ፕሮግራም ነው። ይህንን ይመስላል ውጤቱ። መጨረሻ ላይ ስትከፍት መጨረሻ ውጤቱን ሲያሳያችሁ እንደዚህ ብሎ ይጽፋል። Like በቢጫ ከዛ በቀይ፣ ችግር ያለበት ላይ በቀይ፣ ከዛ ሌላ ላይ በቢጫ እና ምን ያህል percent ኡን defragmented እንዳደረገ ሁሉ ያሳያችኋል ማለት ነው። ይህም ሶፍትዌር ከተጠቀማችሁ ከዚህ በፊት ያረኳቸውን process ኦች ወይም ማድረግ ጊዜም ከሌላችሁ ይህን ሶፍትዌር መጠቀም ትችላላችሁና አሪፍ ሶፍትዌር ነው። እንደዛ ነው ማለት ነው። በተረፈ ለዛሬ ያለችኝ ይችን ትመስላለች። ከወደዳችሁት like፣ comment፣ share ማድረግ ትችላላችሁ። ሌላው Subscribe ማድረግ የሚለውንም አትርሱ። ከዛ የሚቀጥለው ቪዲዮ እንዲደርሳችሁ ማለት ነው። መልካም ጊዜ። አመሰግናለሁ። Bye።